አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታዮች በሙሉ ሰላማችሁ ብዙ ትትርፍ ይበል። እንዴት ናችሁ? ሰላም ናችሁ ወይ? አላህ ሀገራችንን ሰላም ያደርገን፣ እኛንም ሰላም ያደርገን። የታሰሩትንም አላህ ለሀገራቸው ያብቃቸው። ኢንሻአላህ። ሶሉ አላ ነብይና ሙሐመድ ሰለላሁ ዐለይሂ ወሰለም። ዛሬ ጁምዓ ነው። በደንብ ዱዓ አድርጉ፣ ሰደቃ አብዙ። የመልካም ስራ ትንሽ የለውም። ምንም ነገር ቢሆን ትንሽም ናት ብላችሁ አትናቁ። መልካም ስራ ላይ ተሳተፉ ማለት ነው። ውድ እህት ወንድሞቼ፣ አላህ በያላችሁበት ይጠብቃችሁ። ግልጽም ሆነ ድብቅ የአምልኮ አይነቶች ሁሉ የሚገቡት ለሀያሉ አላህ ብቻ ነው። ስለዚህ መልካም ስራን በድብቅም ሆነ በስውርም ሆነ እንዲሁም በይፋም ሆነ ለመስራት ወደኋላ አትበሉ ማለት ነው። አላህ ሁላችን በያለንበት ሰላም ያድርገን። ጅማውን የሚያማራ ያድርግልን። የአላህ ሀገራችን ሰላም ያድርግልን። ሰላምን፣ እድገትን፣ ብልጽግናን አላህ ለሀገራችን ያድርግልን። ዱዓ አድርጉ። ዱዓ ዋና መሳሪያ ነው ከምንም በላይ ማለት ነው። ውድ እህቶቼ፣ አላህ ሙስታን እርስ በርሳችን እንረዳዳ እና የሆነ ጽሑፍ ላንብብላችሁ። በአላህ አምላክነት የማመን አስፈላጊነት ከተለያዩ አቅጣጫዎች ግልጽ እንዲሆን ማድረግ። ሰውም ሆነ ጋኔን የተፈጠረበት ዓላማ እነዚህን የተፈጠሩትን አላህን በብቸኝነት ያለምንም ተጋሪ ለመገዛት ነው። አላህም እንዲህ ብሏል፣ ጋኔንና ሰውንም ሊገዙኝ እንጂ ለሌላ አልፈጠርኳቸውም። አልዛሪያት፣ ሱረቱል አልዛሪያት 56። የአላህ መልእክተኛ የተላኩት መለኮታዊ መጽሐፍት የወረዱት ለዚሁ ዓላማ ነው። ዓላማቸው በእውነት መመለክ የሚገባው አላህ መሆኑን ለማጽናት ሲሆን ከእርሱ ውጭ የሚመለኩ ነገሮች ደግሞ ለመካድ ነው። አላህ እንዲህ ብለዋል፣ በየህዝቦቹም ሁሉ ውስጥ አላህን ተገዙ ጣዖትንም ራቁ በማለት መልእክተኛን በእርግጥም ልከናል። አልነህል 36።